ኤርትራ አመረረች። የህወሓት ቦምብ 3 ሕፃናትን ገደለ። የዩክሬን ወታደሮች እጅ ሰጡ። መራራው የህወሓት ግፍ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። በባቲ ከተማ አንድ ግለሰብ የህወሓት ወራሪ ጥሎት የሄደውን ፈንጅ ባለማወቅ ሲነካካ በመፈንዳቱ የራሱና የሶስት ሕፃናት ሕይወት አለፈ። በትላንትናው ዕለት በግምት ከቀኑ 8 ሰዓት ተኩል አካባቢ ሲሆን በባቲ ከተማ በ03 ቀበሌ በተለምዶ አዲስ ሰፈር የህወሓት ወራሪ ኃይል ጥሎት የሄደውን ፈንጂ አንድ ግለሰብ ባለማወቅ በመኖሪያ ቤት ውስጥ ሲነካካ በመፈንዳቱ የራሱንና ሶስት ሕፃናት ሕይወት ማሳለፉን ተሰምቷል። በተጨማሪም በሁለት ሴቶችና በሶስት ሕፃናት ላይ በድምሩ በአምስት ሰዎች ላይ ከፍተኛ ጉዳት መድረሱ ነው የተገለጸው። የኤርትራ መንግስት መግለጫ ወጣ። ህወሓት ያለውን ኃይል አሰልፎ በኤርትራ ላይ ከሌሎች ሀገሮች ጋር ተልዕኮ በመቀበል ወረራ ለመፈጸም እየተዘጋጀ ነው ብሏል። የፕሬዝዳንቱ መግለጫ በኤርትራ ብሔራዊ ቴሌቪዥን የተነበበ ሲሆን በኢትዮጵያ ድንበር አካባቢ ያሉ ኤርትራውያን በተጠንቀቅ እንዲቆሙ አዟል። ህወሓት ኤርትራን እንዲወር ከኋላ ሆነው የሚያዙት ኃይሎች አሉ። ሆኖም እኛም ተዘጋጅተንበታል፣ የሚመጣውን ሁሉ ለመቀልበስ ዝግጁ ነንም ብሏል። ከዚሁ መግለጫ ጎን ለጎን የኤርትራ መንግስት ቃል አቀባይ አቶ የማነ ገብረ መስቀል የወያኔ ዓላማ ኤርትራን ማንበርከክና የባህር በር ያላትን ታላቋን ትግራይ መመስረት ነው ብለዋል። ወያኔ ኤርትራን ለመውረር እየተዘጋጀ እንደሆነ የገለጸው ይህ የኤርትራ መንግስት መግለጫ ኤርትራ ዳር ድንበሯን ከወራሪዎች የመከላከል ሙሉ መብት እንዳላትም ጨምሮ ገልጿል። መረጃው የሱሌማን አብደላህ ነው። በሊቢያ በስልጣን ሽኩቻ ምክንያት በተፈጠረ ውዝግብ የታጠቁ ኃይሎች በትሪፖሊ ተኩስ መክፈታቸውን የሀገሪቱ ፓርላማ ገለጸ። የሊቢያ ጦር አዛዥ ፊልድ ማርሻል ካሊፋ ሀፍጣር በሰጡት መግለጫ በሊቢያ ዋና ከተማ ትሪፖሊ የተከሰተው ግጭት የቀድሞ የሊቢያ አስተዳደር ለአዲሱ የፓርላማ ተወካይ ፋቲ በሻጋ ስልጣኑን ለማስረከብ ፈቃደኛ ባለመሆኑ በተነሳ ውዝግብ ምክንያት መሆኑን ገልጸዋል። የቀድሞ የአገር ውስጥ ጉዳይ ሚኒስትር የነበሩትና ባለፈው የካቲት ወር የሊቢያ ጠቅላይ ሚኒስትር ሆነው የተሾሙት ፋቲ በሻጋ ትሪፖሊ ከመግባታቸው ነው ከተማዋ ተኩስ በተኩስ የሆነችው። አዲሱ ጠቅላይ ሚኒስትር ፋቲ በሻጋ ከፊልድ ማርሻል ከሊፋ ሀፍጣር ጋር ያላቸው ቅርበትም በተቃዋሚዎች ዘንድ አልተወደደላቸውም። በሊቢያ ተቀናቃኝ አስተዳደሮች ለ2 ወራት ከዘለቀው አለመግባባት በኋላ ፋቲ በሻጋ ትሪፖሊ መግባታቸው የተነገረ ሲሆን ከተማዋ ከገቡ ከሰዓታት በኋላ የተኩሱ ልውውጥ እንደነበር ፊልድ ማርሻል ሀፍጣር ገልጸዋል። ጠቅላይ ሚኒስትሩም በከተማዋ ለሚኖሩ ዜጎች ሰላምና ደህንነት ሲሉ ከተማዋን ለቀው እንደወጡ ነው የተገለጸው። ትላንት ጠዋት ላይ የከባድ መሳሪያዎችና አውቶማቲክ የተኩሱ ድምጽ በመዲናዋ የተሰማ ሲሆን ትምህርት ቤቶችም ተዘግተው በትሪፖሊ የነበረው የትራንስፖርት እንቅስቃሴም ዝቅተኛ እንደነበር ተሰምቷል። ቀውሱ ሊቢያን ከ2 ዓመታት አንጻራዊ ሰላም በኋላ በምስራቃዊ ሊቢያ በሚደረገው የባሻጋ መንግስትና በአብዱላ ሐሚድ አልዲባቤ ስር በሚመራው የትሪፖሊ አስተዳደር መካከል ከባድ ውጥረት ይፈጥራል ተብሏል። አሁን የተፈጠረው ውጥረት ከወዲሁ የሊቢያን የነዳጅ ዘይት ተቋማት በከፊል እንዲዘጉ ምክንያት ሲሆን ይህም የሊቢያ ዋና የገቢ ምንጭ የሆነው ነዳጅ በግማሽ እንደቀነሰው ነው የተገለጸው። ዩክሬን በአዞቭስታል የብረት ማምረቻ ፋብሪካ መሽገው ይዋጉ የነበሩ ወታደሮቿ ለሩሲያ ኃይሎች እጅ እንዲሰጡ ትዕዛዝ መስጠቷን ገለጸች። የዩክሬን ጦር ኃይሎች ጠቅላይ አዛዥ ጽሕፈት ቤት በማህበራዊ ትስስር ገጹ ላይ እንዳሳወቀው በማሪዮፖል ግዛት በሚገኘው የአዞቭስታል የብረት ማምረቻ ፋብሪካ ውስጥ እንደመሸጉ በሩሲያ ጦር የተከበቡ የዩክሬን ወታደሮች እጅ እንዲሰጡ ትዕዛዝ ተሰጥቷቸዋል። በአዞቭስታል ብረት ፋብሪካ የተደረገው የመከላከል የውጊያ ዘመቻ መጠናቀቁን የገለጸው ጽሕፈት ቤቱ የተከበቡ የዩክሬን ተዋጊዎችን ሕይወት ለማትረፍ ለአካባቢው የአሃድ አዛዦች ትዕዛዝ ተላልፎ እንደነበርም ገልጿል። በተሰጣቸው ትዕዛዝ መሰረትም የዩክሬን ወታደሮች ለሩሲያ ጦር እጅ መስጠታቸውን የተሰማው እጅ የሰጡት 264 ወታደሮች ከአዞቭስታል ለቀው መውጣታቸውንና 53ቱ ክፉኛ የቆሰሉ ወታደሮች ሆስፒታል መግባታቸውም ነው የተሰማው። የሩሲያ ምንጮች ደግሞ በአዞቭስታል ሰፊ ሕንፃ ቅጥር ግቢ ውስጥ 2200 የሚሆኑ ሰዎች ተከበው እንደሚገኙ ነው የገለጹት። ከእነዚህም መካከል ቢያንስ 600 የሚሆኑት ወታደሮች መሆናቸው ተጠቁሟል። በዩክሬን ጦር ኃይሎች መግለጫ በአዞቭስታል የብረት ፋብሪካ ውስጥ የመሸጉ የዩክሬን ወታደሮች ጠላት ተጨማሪ ወታደራዊ ስራዎችን እንዳያከናውን ሲከላከሉ ቆይተዋል ነው የተባለው። ትዕዛዝ የተሰጠውም ወታደሮቻችን ሕይወታቸውን እንዲያተርፉ ነው ሲሉም ነው የገለጹት። በማሪዮፖል የሚገኘው የዩክሬን ወታደራዊ ኃይል ለ82 ቀናት የሩሲያን ጦር ሲዋጋና ሀገሩን ሲከላከል ቆይቷል ሲልም መግለጫ ሰጥቷል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ በበኩላቸው የዩክሬንን የመከላከያ ሰራዊታችንን፣ የስለላ ድርጅታችን እንዲሁም ተደራዳሪ ቡድንና ዓለም አቀፍ ተቋማት በሚያደርጉት የጋራ ስራ ታግዘን የወታደሮቻችንን ሕይወት እንደምናተርፍ ተስፋ አደርጋለሁ ብለዋል። ዩክሬን የጀግኖችን ሕይወት ትጠብቃለች ያሉት ፕሬዝዳንት ዜሌንስኪ ይህም የዩክሬን መንግስትና ወታደራዊ ኃይሉ መርህ መሆኑን ተናግረዋል። ወታደሮቻችን ወደ ሀገራቸው ለመመለስም ከሩሲያ ጋር የድርድር ሂደቱ የቀጠለ መሆኑንና ሂደቱም ብዙ ስራዎችንና ትዕግስትን የሚጠይቅ መሆኑን ነው ዜሌንስኪ የገለጹት። የዩክሬን የመከላከያ ምክትል ሚኒስትር አና ማሊየርና የዩክሬን ጦር ኃይሎች ጠቅላይ ኤታማዦር ሹም በጋራ እንደገለጹትም ተማርከው እጅ የሚሰጡ የዩክሬን ወታደሮች በሩሲያ የጦር እስረኞች ይለወጣሉ ብለዋል። ይሁን እንጂ የልውውጡ ስምምነት ገና ያልተወሰነ መሆኑ የተገለጸ ሲሆን ሞስኮ ስለ ለውጡ ሂደት እስካሁን ምንም አይነት ይፋዊ መግለጫ እንዳልሰጠች ተገልጿል። የሩሲያ ጦር የዩክሬን ከፍተኛ የውጊያ ማዕከል የሆነውን የአዞቭስታል ምሽግ ከዩክሬን ወታደሮች ማስለቀቅ ከቻለ የወደብ ከተማዋንና የሀገሪቱን ሁለተኛ ትልቋን መዲና ማሪዮፖልን በአጭር ጊዜ ውስጥ ሙሉ በሙሉ እንደሚቆጣጠር ያሳያል። ምንም እንኳን ለአሸባሪው ህወሓት ሰብአዊ ግፍ አዲሱ፣ ቁሳዊ ውድመት ብርቁ ባይሆንም በራሱ በቀጥታ ተሳትፎ እነዚህን ተግባራት ሲፈጽም ማየት ግን እንብዛም የተለመደ አልነበረም። ለዚህም ነው በሰሜን እዝ መከላከያ ሰራዊት አባላት ላይ ሲፈጽመው ትንግርት የሆነብን፣ በማይካድራ አማራዎች ላይ ሲደግመው የተደናገጥ ነው። ሆኖም ምንም እንኳን ዓለም ጆሮና ዓይን ቢነፍጋቸውም ቡድኑ ሀገርን ለማፍረስ ሲሰራ፣ ዘርና ማንነትን ለማክሰም ሲታትር መኖሩ በጥናት ተደግፈው መቅረባቸው የቡድኑን ሰው በላነት በጉልህ ያሳየ ነበር። ለምሳሌ ቡድኑ ከጥቅምት 24 የሰሜን እዝ ጥቃት ማግስት በ30 ማይካድራ ላይ ንጹሐንን በጅምላ ጨፍጭፏል። በስፍራው የተፈጸመው የጅምላ ጭፍጨፋ የዘር ጭፍጨፋ ስለመሆኑ በጎንደር ዩኒቨርሲቲ ጥናት በተረጋገጠው ጭፍጨፋ 1563 ሰዎች በማንነታቸው ምክንያት ሲገደሉ 81 ሰዎች ለአካል ጉዳት ተዳርገዋል። ይህን ጭፍጨፋ ተከትሎ የተፈጸመው ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ጉዳትም እጅጉን ከፍ ያለ ነበር። ከዚህም በኋላ በርካታ ጅምላ ጭፍጨፋዎችን በአማራም በአፋርም ክልሎች ፈጽመዋል። ይህንንም የሰብአዊም ሆነ ቁሳዊ ጉዳት የሰብአዊ መብቶች ኮሚሽንን ጨምሮ በአማራና አፋር ክልሎች የተከናወኑ ጥናቶች ገሃድ አውጥተውት ነበር። የጎንደር ዩኒቨርሲቲ ባወጣው ሌላ ጥናት ደግሞ በአሸባሪው ቡድን በትግል ዘመኑም ሆነ በስልጣን ዘመኑ በወልቃይት ሕዝብ ላይ የፈጸመውን ግፎች ግፍ ያጋለጠ ነበር። በጥናት ቡድኑ በወጣው ሪፖርት መሰረትም አሸባሪው ህወሓት አካባቢውን በወረራ ከያዘ ጊዜ ጀምሮ የወልቃይት ጠገዴና ጠለምት አማራዎች ባህላቸውን፣ ቋንቋቸውንና ማንነታቸውን እንዳይገልጹ አድርጓል። በርካቶችንም ለሞት፣ ለአካል ጉዳት፣ ለእስርና እንግልት እንዲሁም ለስደት ዳርጓል። እስካሁንም የት እንዳደረሳቸው የማይታወቁ ሰዎችም ቁጥራቸው ቀላል የሚባል አይደለም። በጥናቱ እንዳመላከተውም በወልቃይት ጠገዴና ጠለምት ከ12 በላይ የጅምላ ጭፍጨፋ የተፈጸመባቸው ስፍራዎችና የጅምላ መቃብር ስፍራዎች የተገኙ ሲሆን በብዙ ሺህ የሚገመት ሰዎችም ሞተዋል። ከ30 በዘለሉ ዓመታት ጉዞም በቡድኑ የግፍ ጭፍጨፋ ምክንያት 19% የሚሆኑ አባወራዎች አድራሻቸው እንዲጠፋ፣ 25% ሕዝብ እንዲገደልና 29% የሚሆነው ደግሞ አካባቢውን ለቆ እንዲሰደድ ተደርጓል። ከዚህኛው ሪፖርት በኋላ የሽብር ቡድኑን የግፍ ጥግ የሚያሳይ ሌላ ሪፖርት ሰሞኑን ይፋ ሆኗል። 5 ወራትን የፈጀውና በአማራ ክልል የሚገኙ ዩኒቨርሲቲዎች ፎረምና በክልሉ የሚገኙ 10 ዩኒቨርሲቲ ተመራማሪዎች እንዲሁም የማዕከላዊ ስታቲስቲክስ ኤጀንሲ የተሳተፉበት የጥናት ሪፖርት እንደሚያመላክተው አሸባሪው የህወሓት ቡድን በወረራ በቆየባቸው የአማራ ክልል አካባቢዎች ከ828 ሺህ በላይ የሚሆኑ ወገኖች ላይ ቀጥታ ጉዳት የደረሰ ሲሆን ከ288 ቢሊዮን ብር በላይ የሚገመት ቁሳዊ ውድመትም አድርሷል። በጥናት ቡድኑ ተጠቃሎ የቀረበው የጥናት ውጤት የአሸባሪ ቡድን በወረራ ይዟቸው በነበረበት ወቅት ውድመት የደረሰባቸው 8 ዞኖችን ያካተተ ሲሆን በእነዚህ አካባቢዎች በአጠቃላይ 828862 የሚሆኑ ሰዎች ላይ ቀጥታ ጉዳት ደርሷል። ጉዳት ከደረሰባቸው መካከልም 409,178 የሚሆኑት ሴቶች ናቸው። የደረሰውን የስነ ልቦና ስብራትና ጫና ሳይጨምር 24236 የሚሆኑ ሰዎች በተለያየ መንገድ የሰብአዊ ጉዳት ደርሶባቸዋል። በጥናቱ እንደተመላከተው የሽብር ቡድኑ በጦርነቱ ምንም አይነት ቀጥታ ተሳትፎ የሌላቸው ንጹሐን ሰዎች ግድያ፣ ድብደባ፣ አስገድዶ መድፈርና ሌሎችም ሰብአዊ ጉዳትን ፈጽሞባቸዋል። ለምሳሌ በ1782 ሴቶች ላይ የአስገድዶ መድፈር ወንጀል ተፈጽሞባቸዋል። በርካታ ወንዶች ላይም ግብረ ሰዶም ፈጽሞባቸዋል። ከዚህ ባሻገር ንጹሐን ዜጎችንም እያፈነ ወደማይታወቁ ቦታዎች ወስዷል። በዚህም 7460 ዜጎች በኃይል ታፍኖ በመወሰዳቸው የት እንዳሉ አድራሻቸው አልታወቅም። በሌላም በኩል ቡድኑ ቀድሞ የሚታወቅባቸውን የጅምላ ጭፍጨፋና ቀበራ ተግባራት በሰፊው ፈጽሟል። በዚህም በወረራ በቆየባቸው አካባቢዎች ንጹሐን ዜጎችን በተናጥልም በጅምላም ጨፍጭፏል፣ በጅምላም ቀብሯል። በጥናቱ 6985 የሚሆኑ ንጹሐን ዜጎች በጦርነቱ ምንም አይነት ተሳትፎ ሳይኖራቸው መገደላቸው፣ ከነዚህም መካከል 1797 ንጹሐን ዜጎች በጅምላ መጨፍጨፋቸው ተመላክቷል። በጭና ቀወት 2 የጅምላ መቃብር፣ መንዝጌራ 2 የጅምላ መቃብር፣ አንጾኪያ ገምዛ 6 የጅምላ መቃብር፣ በአጋምሳ በኮምቦልቻና በመርሳ የተፈጸሙት የጅምላ ግድያዎች በአብነት ተጠቅሰዋል። በጅምላ ከተገደሉት 6985 ውስጥ 2808ቱ የተረሸኑ፣ 579ኙ በድብደባ የሞቱ መሆናቸውም በጥናቱ ተመላክቷል። የሽብር ቡድኑ በወረራው ወቅት ከዚህ የከፋ ሰብአዊ ግፍ በተጓዳኝ ሰፊ ቁሳዊ ጉዳት ያደረሰ ሲሆን በዚህም በቤተሰብ ጥሪት መንግስታዊ ያልተካተቱ የፌዴራል ተቋማት መኖራቸው ሳይዘነጋና መንግስታዊ ባልሆኑ ተቋማት ላይ በድርጅቶችና በመሰረተ ልማቶች ላይ ከ288 ቢሊዮን ብር በላይ ግምታዊ ዋጋ ያለው መጠነ ሰፊ ጉዳት አድርሷል። ከዚህም 9 ቢሊዮን ብር በላይ የሚሆነው ጉዳት የደረሰው በቤትና በቤት ውስጥ ንብረቶች ላይ ነው። ይህ ሁሉ የሚያመላክተው የቡድኑን ጭካኔ ወለድ በሰብአዊነትም ሆነ በንብረት ላይ የፈጸማቸውን አያሌ ግፍና ውድመቶች ሲሆን ዛሬም ዓለም ጆሮና ዓይን የነፈጋቸው የቡድኑን እኩይ ተግባራት ገልጦ ዳግም ያሳየም ሆኗል። ኢትዮጵያ ውስጥ ለሚከናወኑ ሶስት የተለያዩ ፕሮጀክቶች የፈረንሳይ መንግስት 19 ሚሊዮን ዩሮ ወይንም 1.02 ቢሊዮን ብር እርዳታ ለመስጠት ከኢትዮጵያ መንግስት ጋር የእርዳታ ስምምነት አደረገ። የመጀመሪያው ፕሮጀክት የ8 ሚሊዮን ዩሮ ድጋፍ በአዲስ አበባ ከተማ የሚገኙ ታሪካዊ ቅርሶችን ለመጠገንና ለመንከባከብ የሚያስችል ሲሆን ቅርሶቹ ለቱሪስቶችና ለጎብኚዎች በሚያመች መልኩ ሳቢና ማራኪ እንዲሆኑ የሚያግዝ ነው። ሁለተኛው ፕሮጀክት የ10 ሚሊዮን ዩሮ ድጋፍ ሲሆን የኢትዮጵያ ኤሌክትሪክ ኃይል የሰራተኛውን ክህሎት በማሳደግ የተቋሙን ውጤታማነትን ለማጠናከርና አገልግሎት አሰጣጡን ለማሻሻል የሚያግዝ ነው። ይህን ለማድረግ እንዲቻል የኢትዮጵያ ኤሌክትሪክ ኃይል የሚያስገነባውን የስልጠና ተቋም ግንባታና የውስጥ መገልገያ መሳሪያዎች ለማሟላትም የሚውል የፕሮጀክት ድጋፍ ነው። ሶስተኛው ፕሮጀክት የ1 ሚሊዮን ዩሮ ድጋፍ ሲሆን በኢትዮጵያ የሲቪል ማህበራት ኤጀንሲን ለመደገፍ የሚውልም ነው። ፕሮጀክቱ የሲቪል ማህበራትን አቅም በመገንባትና በማጠናከር ሚናቸውን በአግባቡ እንዲወጡ የሚያግዛቸውም ነው። ስምምነቱን በኢትዮጵያ መንግስት በኩል የገንዘብ ሚኒስትር ሚኒስትር ዴኤታ ክብርት ወይዘሮ ሰመሬታ ሰዋሰውና በኢትዮጵያ የፈረንሳይ መንግስት ልማት ድርጅት ኃላፊ ቫሌሪ ቲአኦ፣ የፈረንሳይ አምባሳደር በኢትዮጵያ ሬሚ ማስቱኤክሴ በተገኙበት መፈራረማቸውን ከገንዘብ ሚኒስቴር የተገኘው መረጃ ያሳያል። አሜሪካ በድጋሚ ወታደሮቿን በሶማሊያ ልታሰማራ ነው። ፕሬዚዳንት ጆ ባይደን የአሜሪካ ወታደሮች እንደገና ወደ ጎረቤታችን ሶማሊያ እንዲሰማሩ ፍቃድ መስጠታቸው ነው የተገለጸው። ይህ የጆ ባይደን ውሳኔ የቀድሞ ፕሬዚዳንት ዶናልድ ትራምፕ 700 የሚጠጉ ሶማሊያ ውስጥ ሰፍረው የነበሩ ሁሉም ወታደሮቻቸው ሀገሪቱን ለቀው እንዲወጡ ያደረጉበትን እርምጃ የሚቀለብስ እንደሆነ ነው የተገለጸው። አሁን ፕሬዚዳንት ጆ ባይደን ምን ያህል ወታደሮችን ወደ ሶማሊያ እንደሚያሰማሩ ባይታወቅም፣ ነገር ግን ወታደሮቹ የልዩ ተልዕኮ ኃይል አባላትና እዚያው ሶማሊያ ውስጥ የሚሰፍሩ እንደሚሆኑ ነው የተገለጸው። ፕሬዝዳንት ባይደን የአሜሪካ ሰራዊት አባላት ዳግም ሶማሊያ ውስጥ እንዲሰማሩ ከመፍቀዳቸው ባሻገር በርካታ ቁጥር ያላቸው ተጠርጣሪ የአልሸባብ መሪዎችን ኢላማ ያደረገ እቅድ ማጽደቃቸውን የተነገረው። ይህ የፕሬዝዳንት ውሳኔ አሜሪካ ሰራዊቷን ከአፍጋኒስታን ካስወጣች በኋላ ጥያቄ ውስጥ ገብቶ የነበረውን የጸረ ሽብርተኝነት ዘመቻን መልሶ እንዲያንሰራራ የሚያደርግ ነው የተባለው። ውድ የሀሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምንተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሀሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።